بالله من الشيطان الرجيم. بسم الله الرحمن الرحيم. كافها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا. قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? በዚህ መልስ እንድመልስ ጥሪ አድርጋችሁልኛል። እስኪ ልመልስላችሁ። ልጅቱ በመጀመሪያ በጥሩ ሁኔታ ስለጠየቅሽ ላመሰግንሽ እወዳለሁኝ። በመቀጠል ወደ መልሱ ስመጣ የመጀመሪያው ጥያቄዋ ምን የሚል ነበር? ሙስሊሞች ለምንድን ነው በቀን አምስት ጊዜ ሶላትን የሚሰግዱት የሚል ነው። የምንሰግደው አምላካችን አላህ ስብሓነሁ ወተዓላ ሶላትን ስገዱ ብሎ ስላዘዘን አንደኛ እርሱ ነው። ምናለ ቁርአን ላይ ወአቂሙ ሰላት ይላል። ሶላትን ለእኔ በአግባቡ ጠብቃችሁ ስገዱ ብሎናል። ይህን ትዕዛዝ አጠቃላይ ነቢያቶችን ሁሉ እንዳዘዘባቸውም ገልጾልናል። ምናለ ሱረቱል አንቢያ ላይ ወአውሐይና ኢለይህም ፊዕለል ኸይራት ወኢቃም ሰላት አለ። ወደ ሁሉም ነቢያቶቼ ለእኔ ሶላትን ስገዱ የሚል ትዕዛዜን አስተላልፌያለሁኝ ይላል። እነ አብርሃም፣ እነ እስማዒል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ አጠቃላይ ሁሉም ነቢያቶች ለአላህ ሶላትን እንዲሰግዱ ታዘዋል፣ ይሰግዱም ነበር። ለምሳሌ ኢየሱስ ለእስራኤል ልጆች በተላከ ጊዜ ነቢይ ተደርጎ ሶላትን አምላኬ ለእርሱ ብቻ እንድሰግድ አዞኛል እያለ አስተምሯቸዋል። ምን ይላል ሱረቱል መርየም ላይ? ወአውሳኒ ቢሰላት ይላል። አምላኬ አላህ ለእርሱ ብቻ ሶላትን እንድሰግድ አዞኛል ይላል። እነ ሙሴና እነ ሃሩን ወንድሙ ታዘው ነበር ሶላት እንዲሰግዱ። ሲያዛቸው እንዲህ አለ፣ ወአውሐይና ኢላ ሙሳ ወአኺህ አን ተበወአ ሊቀውሚኩማ ቢምስረ ቡዩተን ወጀዐሉ ቡዩተኩም ቂብለተን ወአቂሙ ሰላህ። ወደ ሙሳና ወደ ሃሩን ወደ ወንድሙ ሶላትን ለእኔ ስገዱ ብዬ ቃሌን አስተላለፍኩላቸው ይላል። እስማዒል የአብርሃም ልጅ ይሰግድ ነበር፣ ቤተሰቡንም ስገዱ እያለ ያዝ ነበር። ይህን አስመልክቶ ሱረቱል መርየም ላይ ስለ እርሱ እንዲህ አለ፣ ወካነ የእምሩ አህለሁ ቢሰላህ። እስማዒል ራሱንም ቤተሰቦችንም እንዲሁ በሶላት ላይ ያዝ ነበር አለ። ስለዚህ ሁሉም ይሰግዱ ነበር። ዘከርያስ ይሰግድ ነበር። ፈናደትሁ ልመላኢከቱ ወሁወ ቃኢሙን ዩሰሊ አለ ስለ እርሱ። ዘከርያስንም መላእክቶች ልክ ሶላት እየሰገደ ሳለ አበሰሩት ልጅ እንደሚሰጠው ከአላህ ዘንድ ይላል። ሁሉም ይሰግዱ ነበር። አብርሃም ይሰግድ ነበር፣ ቤተሰቦቹም ይሰግዱ ነበር። አብርሃም ስለ ልጁና ስለ ቤተሰቡ ሁሉ ሲማጸን ምን አለ? ረቢ ጀዐልኒ ሙቂመ ሰላት ወሚን ዙርየቲ አለ። አምላኬ አላህ ሆይ እኔንም እንዲሁም የኔንም ዙርያዎች ለአንተ ብቻ ሶላት እንድንሰግድ አድርገን እያለ ይማጸን ነበር፣ ይሰግድ ነበር። እንደ አጠቃላይ ይህ ሶላት የሚባለው አምላክ አጠቃላይ ሁሉንም ነቢያቶች የተገብሩት ዘንድ ያዘዘባቸው የሆነ የአምልኮ ስነ ስርዓት ነው። እንዲሁም ከአምስቱ የእስልምና ዋና ዋና መሰረቶች አንዱ ነው። አጠቃላይ ሁሉም ነቢያት እነዚህን አምስት ዋና ዋና የእስልምና መሰረቶችን ይተገብሩ ዘንድ። አሰላሙ አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድሜ እንዳታልፈኝ፣ እኔ ከኢትዮ ስመጣ ቃል የገባሁለት ልጅ ነበረኝ። እቤት እሺ እንደማይሉ ስለማቅ እኔ አንተ ሌላ ማግባት አለብህ ስለው ደራ ይዞት ቤት አሰማ። እቤት ደግሞ አይሆንም አሉት። ከዛ እሱ ያሲንን አስቀርቼብሻለሁኝ አለኝ። ምን ማድረግ አለብኝ ትላለች። ሙሉ ቁርአን አስቀራብኝ በይው። ያሲንን ሺ ጊዜ እያስደጋገመ ያስቀራ።
ሙሉ ቁርአን ያስቀራ ከፈለገ፣ ካልፈለግሽ አትገደጅም። አይደለም እሱ እናትና አባትሽ አስገድደው የመዳር መብት የላቸውም እንደ እስልምና። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إذا أراد أحدكم أن يزوج ابنته فليستأذنها አሉ። ወላጆችን ሲያዙ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ከእናንተ አንዳችሁ ሴት ልጆቻችሁን መዳር በምትፈልጉ ጊዜ መጀመሪያ እሷን አስፈቅዷት፣ ይህን ሰው ልንድርሽ ነበር እንዴት ታያዋለሽ ብለው እንትን ይበሏት እንጂ በግድ ሰጥቼሻለሁ ለእንትና ድሬሻለሁ፣ ልጄን ድሬሃለሁ ላ። ሴት ልጅ መብት አላት። በዚህ ላይ ፈቃድ ተጠይቃ ነው የምትዳረው። አይደለም ማንም ሰው መጥቶ አስቀርቼብሻለሁ እንትን እሺ ጊዜ አስቀራ፣ እሺ ጊዜ እየደጋገምክ አስቀራ በይው። አላህ ስብሓነሁ ወተዓላ በዚህ ላይ አይይዝሽም። ወላጆች እንኳን አስፈቅደው ነው ልጃቸውን ላከሌ ልንድርሽ ነበር፣ ጥሩ ልጅ ነው አግቢው፣ እንዴት ታየዋለሽ፣ ለአንቺ ይበጅሻል፣ እንደዚህ ብለው ከዚያ ያስፈቅዷት። ግልጽ ነው አይደለ? ከዚያ በኋላ እርሷ ከወደደችውና ከማራት የወላጆቿን ምክር ሰምታ ከዚያ ታግባው። አለበለዚያ እሷ በሌለችበት አንዳንዱ ሰው ልጄን ድሬሃለሁ ይላል። አይቻልም። ይህ ሴት ልጅን መበደል ነው። እስልምና አይፈቅደውም በፍጹም። እና ሺ ጊዜ እየደጋገምክ ካስቀራ ሱረቱል ያሲንን በይው። በዚህ ላይ እንዳትሰሚው፣ ካልፈለግሽ አትገደጅበትም። አሰላሙ አለይኩም።